طيب أحسنت. باب من صلى في ثوب مصلب أو فيه تصاوير. من صلى في ثوب مصلب أو تصاوير هل تفسد صلاته؟ هل تفسد صلاته؟ ምን ማለት ነው? ከዛ በፊት ስማን መስቀል ያለው ልብስ በዛ ቢሰግድ አው ደግሞ ሱራ ፎቶ ምስል ያለው ልብስ ለብሶ ቢሰግድ ሰላቱ ይበላሻል አይበላሽም? ሰላቱ አይበላሽም። መስገድስ በእንደዚህ አይነት ልብስ መስገድ ሐራም ነው፣ አይቻልም። وهنا النهي لا يقتضي الفساد لأن الجهة منفكة። ይሄ የተለያየ ስለሆነ ሰላቱ አይበላሽም፣ ላኪን ወንጀለኛ ነው። በል ይሄን ነገር ቀርቶ ማንኛውም ነገር ወደ ሰላት ሲገባ ሙዘኽረፍ የሆነ ከሰላት የሚያዘናጋውን አለባበስ ወይ ደግሞ ከሱ በኋላ ተከትለው የሚሰግዱት ሰዎች የሚያዘናጋ የሆነ አለባበስ፣ ፎቶ፣ ስዕል፣ ምስል፣ ስም፣ ማስታወቂያ ያለውን አይነት ልብስ ለብሶ መስገድ የለበትም። የለብሰው ልብስ ካልሲውም ይሁን አው ሌላውም ልብስ ሙዘኽረፍ ሆኖ ሰውን መሽጉል የሚያደርግ ከሆነ ያንን መራቅ አለበት። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ አይሻ ቤት ሲገቡ መጋረጃዋ ላይ ሩህ ያለው ነገር አይደለም፣ ብቻ ተሳዊር ምስል ያለው አው ደግሞ ሙዘኽረፍ በብዙ መልክ አይነት ምልክት ምልክት ያለው ነበር። ነብዩ ሰለላሁ ዐለይሂ ወሰለም አርቂ አንሺው ይሄን አሏት። ምክንያቱም ሰላት ላይ አዘናግቶኛል አሉ። ከዚህ የተጠቀምነው ምንድነው? ሰላትን ኹሹዕ የሚቀንሰው ነገር በሙሉ መራቅ። ይሄ አይደለም የለበሰው ልብስ መጋረጃውን ፊት ለፊቱ ማንኛውም ነገር ካለ ማስነሳት አለበት። ከዚህ የምንማረው አንዳንድ መስጂዶች አላህ ሂዳያ ይስጣቸውና የሚቆሙ ሰዎች መስጂድን ማስዋብ ይመስላቸዋል። መስጂዱን ማጋጌጥ፣ መስቀል የሆነ ነገር ማንጠልጠል፣ በዛም በዚህም መቅረጽ የሆነ ነገር፣ የቁርአን አያቶችን መጻፍ፣ 99 የአላህ ስሞች ብሎ አያቱል ኩርሲ ብሎ መጻፍ፣ ይሄ ሁላ የተከለከለ ነገር ነው። በል መስጂድን በማሳመር በማጋጌጥ አልታዘዙም ነብዩ ሰለላሁ ዐለይሂ ወሰለም። ዑመር ብን አልኸጣብ أكن الناس من المطر ይመጣል ኢንሻአላህ ኪታቡ المساجد ላይ أكن الناس من المطر إياك أن تحمر أو تصفر فتفتن الناس፣ ሰዎችን ከዝናብ የሚከላከሉበት ከፀሐይ የሚጋርዳቸው መስጂድ ገንባ ነው ለአቡ ሙሳ። አታሽረብ የሚያሸበርቅ ቢጫ አረንጓዴ color እያረክ ሰውን አትፈትን ሰላት ውስጥ አለ። ይህ በነሳራዎች መመሳሰል ነው። እነሱ ሲሰሩ ቤተክርስቲያናቸውን አውቢያቸውን ከኒሳቸውን ያጋጌጣሉ፣ ያሸበርቃሉ። በእስልምና ግን ነብዩ ሰለላሁ ዐለይሂ ወሰለም አሉ ما أمرت بتشييد المساجد፣ መስጂዶችን በማጋጌጥ በዛ አልታዘዝኩም አሉ ነብዩ ሰለላሁ ዐለይሂ ወሰለም። መስጂዱን አሳምረህ ገንባው፣ ከዛ በኋላ ቀለም ቀባው፣ አንድ አይነት ሁለት አይነት ቢሆን ችግር የለውም። አማ መሳሉ፣ ማስጌጡ፣ መጻፉ ቂብላ ላይ በዚህ ባረቅ ይሄ ሁላ ከሱና አይደለም። በል ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። በል ከቂያማ ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም من علامات الساعة قال من أشراط الساعة أن تزخرف المساجد أو نحو ذلك። ከቂያማ ምልክቶች አንዱ መስጂዶችን በዚህ መልኩ ማጋጌጥ ማሸብረቅ። قال ابن عباس لتزخرفنها كما زخرفت اليهود والنصارى لا يزخرفنها كما زخرفت اليهود والنصارى ثم لا يعمرونها إلا قليلا። አይሁዳና ነሳራ እንዳጋጌጡት ያጋጌጡታል አለ መስጂዱን። ከዛ ትንሽ ቢሆን እንጂ ማራ ስገባ ውስጥ ሰጋጅ የለም፣ ቁርአን የሚቀራ የለም፣ ዒልም የለም፣ ደርስ የለም፣ ቃል አላህ ቃል ረሱሉ የለም። ግን ማጋጌጡ ላይ ተው። በል ጉዳዩ በይሓኔ እንዳለው ነው። أما المساجد فهي اليوم عامرة كأنها من قصور الفرس والروم وليس يصلي فيها إلا مؤذنها أو الإمام ولكن دون مأموم። ዛሬ መስጂዶች በየቦታው አለም በጣም ተገንብተዋል፣ ተሰርተዋል። የፉርስና የሩም ቤተ መንግስት ይመስላል አንዳንድ ቦታ ላይ። ግን የሚያሳዝነው አለ ስትገባ ጀማዓ አንዳንዴ ኢማሙና ሙአዚኑ ብቻ የሚሰግዱት፣ አንዳንዴ ኢማሙ ያለ ሙአዚን ይሰግዳል። ራሱ አዛን ብሎ ራሱ ኢቃም ብሎ የሚሰግድ በጣም ብዙ መስጂድ አለ። ስለዚህ መስጂዶች መጀመሪያ ሲገነቡ ዓላማ ሊኖራቸው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ኢነማ ቡኒየት المساجد لما بنيت له፣ መስጂዶች የተገነቡት ለተገነቡለት ነገር ለዚክር ነው። ሰላት በአግባቡ አንተ አትቀርቀር። መስጂድ ገና ለገና እንደምንም አጨናንቀው ያሰግዱና ከዛ ቀረቀሩ። ብትመጣ አንተ መስገድ አትችልም። ተው መስጂድ የኢባዳ ቦታ ዚክር ብለህ ሰግደህ ማረፍ ካስፈለገህ ቀብልያ ባዕድያ ቁርአን በጊዜ ገብተህ የምትቀራበት። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ሀጃቸው መስጂድ ውስጥ ነበር። መስጂድ ውስጥ ራሱ ይተኙ ይደገፉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም قال رأيت رسول الله مستلقيا في المسجد واضعا إحدى رجليه على الأخرى። አብዱላህ ብን ዘይድ ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ላይ ተኝተው አይቻቸዋል በጀርባቸው። ይሄ የሚያሳየው አረፍ ማለት የኢባዳ የዚክር ነው፣ የቁርአን ቦታ ነው። ደርሶች መቆም አለባቸው። መስጂድ ብቻ ተሰግዶበት የሚዘጋ መስጂድ ሕያው አይሆንም፣ ፍሬ አይኖረውም። የግድ ተማሪ መውጣት አለበት። የግድ ቁርአን መኖር አለበት። የግድ ቋሚ ደርስ መኖር አለበት። የግድ ሙስሊሞች ቁርአን ገብተው ቀርተው ቁርአን ማወቅ፣ ተፍሲር ማወቅ፣ ሐዲስ ማወቅ፣ የእስልምና ዲንን የሚገነዘቡበት ቦታ መሆን አለበት መስጂድ። ሁሉም መስጂድ ለዚህ ነው የተገነባው። የነብዩ ሰለላሁ ዐለይሂ መስጂድ ሁሉም ነገር እኮ ነበር። ኹጥባው እዛው፣ ሙሐደራ ይመክራሉ ከፈጅር በኋላ ከአስር በኋላ በላ አንድ ቀን ቀን ሙሉ መክሯቸዋል። ነብዩ ጠዋት ከፈጅር በኋላ ተነስተው ዙሁር አካባቢ እስኪደርስ፣ ከዙሁር በኋላ እስከ አስር፣ ከአስር እስከ መግሪብ፣ ከመግሪብ እስከ ኢሻ። እነዚህ መስጂዶች ነበር እነ ሙዓዝ ብን ጀበልን ያወጡት፣ ትልልቅ ዑለማዎች ያወጡት። በረካም ትልቅ አገር ተሸካሚው ትውልድ የሚያፈራው ይሄ መስጂድ ነው። በኸይር ከተያዘ፣ በቁርአን በሐዲስ አላህ በሚወደው መልኩ ከተገነባ። አማ ብቻ ሰዎች ሲፈልጉ ገብተው አንደኛ ጀማዓ ተብሎ ከዚያ በኋላ ይከፈታል፣ ይዘጋል። በዛን ሰዓት በዛ ብቻ መቀመጡ ይሄ ጉድለት ነው። የተገነባበትን ዓላማ አለመጠበቅ ነው። ለዚክር ሰዎች ዛሬ ብዙ ቦታ አለ እኮ ሰው ይሰልምና ዲን እስላምን ግን መገንዘብ አይችልም። ጠይብ ሰለምኩኝ ግን የት ልሂድ ይላል። ምንድነው ማወቅ ያለብኝ? ምንድነው የምቀራው? ማነው የሚያስተምረኝ? ምን ላድርግ? አሁን አንዳንዶች መስለም ፈልገው ራሱ ግንዛቤ የሚሰጣቸው እንኳን የለም። እነሱ ግን ካያቸው አንድ ሰው የኛ ይሆናል ብሎ ከከጀሉት ቀጥታ ሂድ ይሉታል እነሱ ጋር። እዛ አስገብተው አሽተው ጨምቀው ጠምቀው ምን ብለው ያወጡታል። አንተ ግን ጨምቀውም ጠምቀውም የለም። ይዘህ ቁርአን አስተምረህ ነብዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ አስለመ الرجل علمه الصلاة ثم علمه هذا الدعاء። ነብዩ ሰለላሁ አንድ ሰው ሲሰልም ሰላትን ያስተምሩት ነበር። ከዚያ በኋላ ይሄን ዱዓ በል ይሉት ነበር። اللهم ارزقني وعافني واعف عني كما في حديث عوف ابن مالك الأشجعي في مسلم። والله المستعان። መስጂዶችም መሰራት ባለባቸው ልኩ በየቦታው በአስፈላጊነቱ ተገኝተዋል ማለት አይደለም። ያሉት መስጂዶች መስጠት ያለባቸውን ጥቅም እየሰጡ አይደለም። በተለይ ማውራው እኔ ብዛት መስጂድ ያለበት የሙስሊም ሀገሮች ላይ በየቦታው መስጂድ ታገኛለህ። ግን አንዳንዴ አንዳንድ ጀማ የለም ማንም ተብሎ ይሄዳል። እናንተም አይታችኋል። በዚህ ከተማ እንኳን ጎሞሮ ስንት መስጂድ ነው ያለው? አንድ መስጂድ ነው አይደል? እሱም አንዳንዴ ሙአዚኑ ሲከፋው አው ሰው ካጣ አው እንትን በቃ ጀማ ያጣና በተለይ ፈጅር አንዳንድ ቦታ ላይ በፊት ጊዜ አሁን አላውቅም፣ ሩበማ ይሰግ ቤቱ ይቀመጣል ወይ የሆነ ጥግ ላይ ሄዶ ሰግዶ ይሄዳል። ብዙ ቦታ ይሄ ሰው ዘንድ ያለው መዘናጋት ያሉ መስጂዶች በቂ አይደሉም። አስለን አንድ 10 መስጂድ ያስፈልጋል እዚህ ከተማ ዙሪያ። ያቺም ግን በትክክል ሰው የአምስት ወቅትም ሰላትም አያውቁም። በዛ በትክክል ደርስም ዒልምም ቁርአንም ማግኘት ባለበት መልኩ ቁጭ ብሎም እየቀራ አይደለም ሰው። ይሄ የሚያሳየው ሰው ዘንድ ያለው መዘናጋት፣ መስጂዶችም በቂ አይደሉም። ያሉ መስጂዶች ደግሞ መስጠት ያለባቸውን እየሰጡ አይደለም። አላህ ይወፍቀን።